ብዙዎች ቤት በመግዛት ሂደት ውስጥ የሚገዙት ቤት ዕዳ እገዳ ያለበት ስለመሆን አለመሆኑ፣ ሻጭ ያገባ ወይም ያላገባ ስለመሆኑ፣ የሚገዙት ቤት በልማት የሚነሳ መሆን አለመሆኑና ሌሎች በርካታ የሰነድ ማጣራት ሂደቶችን ይከታተላሉ። እነዚህ ሁሉ ነገሮች ማድረግ ሕጉ የአንድ ጠንቃቃ ገዢ መለያ ባህሪ ናቸው በማለትም ያስቀምጣቸዋል። ጠንቃቃ ገዢ ማለት እንደ ሰው ሰውኛ አስቀድሞ መለየት ማጣራት ያለበት ነገር ነው። አጣርቶ የሚገዛው ንብረት የሚገዛው ግለሰብ ማለት ነው። ብዙዎችም ከላይ የተጠቀሱትን ጥንቃቄዎች ቢያደርጉም ከሞግዚት ላይ ንብረትን በሚገዙበት ወቅት ማድረግ ያለባቸውን አንድ መሰረታዊ ጥንቃቄ ልብ ሳይሉ ይቀራሉ። እሱም ሞግዚት ቤቱን ለመሸጥ የፍርድ ቤት ፍቃድ ያለው ስለመሆን አለመሆኑ ነው። ከሞግዚት ላይ ቤትን ሲገዙ ይህንን ልብ ይበሉ። አካለ መጠን ያልደረሰ ሕፃን ንብረት የሆነን ወይም ድርሻ ያለውን ቤት ከሞግዚት ላይ ለመግዛት በቅድሚያ ሞግዚቱ አካለ መጠን ያልደረሰው ልጅ ንብረት ለመሸጥ የፍርድ ቤት ውሳኔ ያለው ስለመሆኑ ማረጋገጥ የግድ ይሎታል። በተሻሻለው የቤተሰብ ሕግ አንቀጽ 219 ላይ በግልጽ እንደተመለከተው አባትና እናት ጋብቻቸው ጸንቶ ባለበት ጊዜ ሁሉ አካለ መጠን ላልደረሱ ልጆቻቸው የአሳዳሪነትና የሞግዚትነት የጋራ ስልጣን ይኖራቸዋል። የሞግዚትነትና የአሳዳሪነት ስልጣን በዋነኝነት የሚያተኩሩት ስለ ሕፃኑ መልካም ጸባይ፣ አስተዳደግና የገንዘብ ንብረት አስተዳደር ኃላፊነት ከመወጣት ጋር ነው። በመሆኑም አባትና እናት በጋብቻ እንዲሁም በሕይወት ባሉበት ጊዜ እድሜያቸው ከ18 ዓመት በታች ለሆኑ ሕፃናት መልካም አስተዳደግና ንብረት አጠባበቅ እኩል መብት አላቸው። አባትና እናት በፍቺ ወይም በሞት ሲለዩ ፍርድ ቤቱ እድሜያቸው 18 ዓመት ላልሞላቸው ሕፃናት ሞግዚትነትና አሳዳሪ ማን መሆን እንዳለበት ውሳኔ ይሰጣል። ለምሳሌም የአንድ ልጅ ወላጅ አባት ከዚህ ዓለም በሞት ቢለይ እናቱ ለልጁ ሞግዚት አሳዳሪ የመሆን ስልጣንም ከፍርድ ቤት ውሳኔ የምታገኝ ይሆናል። በውሳኔው መሰረት እናት የሚስትነት ድርሻን ግማሽ ባለመብት ስትሆን 18 ዓመት ያልሞላው ሕፃን ደግሞ የአባቱን ድርሻ በወራሽነት በእናቱ ሞግዚት ግማሽ ድርሻ ይኖረዋል። ሞግዚት 18 ዓመት ያልሞላው ሕፃን ንብረት በሚሸጥበት ወቅት በቅድሚያ ከፍርድ ቤት ንብረት ለመሸጥ ፍቃድ ሊሰጠው ይገባል። ገዢ የሚሆነውም ወገን ሞግዚቱ ይህንን አይነት ስልጣን የተሰጠው ስለመሆኑ የፍርድ ቤት ውሳኔ መመልከት ማረጋገጥ ይኖርበታል። ሞግዚት 18 ዓመት ያልሞላው ሕፃን ንብረት ለመሸጥ የፍርድ ቤት ፍቃድ ያስፈለገበት መሰረታዊ ምክንያት የልጁን ጥቅም የማስጠበቅ ግዴታ ፍርድ ቤት ያለበት በመሆኑ ነው። በዚህም ረገድ የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 11 መዝገብ ቁጥር 54827 በሰጠው አስገዳጅ የሕግ ትርጉም ላይ በግልጽ እንደተመለከተው አካለ መጠን ያልደረሰው ሞግዚት የልጅ ሀብት የሆነን የማይንቀሳቀስ ንብረት ያለ ፍርድ ቤት ፍቃድ ለመሸጥ የማይቻል ስለመሆኑ አስገዳጅ ሕግ ትርጉም ሰጥቶበታል። እንደዚህም ሆኖ በተገኘ ጊዜ ተደርጎ የነበረው ሽያጭ እንዲፈርስ ተደርጎ ገዢና ሻጭ ወደ ነበሩበት የሚመለስ ይሆናል። በመሆኑ ከሞግዚት ላይ ቤትን በሚገዙበት ወቅት ንብረቱ ለመሸጥ ፍቃድ የተሰጠ መሆኑ ሊያረጋግጡ ይገባል። ይህ ኢትዮ ሆምስ ነው። ውድ የኢትዮ ሆምስ ተከታታዮች፣ የዚህ የህግ ጽሑፍ ምንጭ ቴዎድሮስ አብዲሳ በማናቸውም የፍርድ ቤት ጠበቃና የህግ አማካሪ ሲሆኑ ይህንንም ጽሑፍ ያቀረብኩላችሁ እኔ በላይ ዘለቀ ነኝ።